ጽዋንም አንስቶ አመስግኖ ሰጣቸው፣ እንዲህም አለ፦ ሁላችሁ ከእርሱ ጠጡ። ስለ ብዙዎች ኃጢአት ይቅርታ የሚፈስ የሐዲስ ኪዳን ደሜ ይህ ነው። የማቴዎስ ወንጌል ምዕራፍ 26 ቁጥር 27። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ ቁርባንን ለመቀበል የሚደረግ ዝግጅት። ቅዱስ ቁርባንን ለመቀበል የሚደረገውን ዝግጅት በሁለት ከፍለን እንመለከተዋለን። አንደኛ፣ ውስጣዊ ዝግጅት ወይም የመንፈስ ዝግጅት። ውስጣዊ ዝግጅት የምንለው ቆራቢ ያለውን እምነትና የመንፈሱን ዝግጅት ያመለክታል። በቅዱስ ወንጌል ወደ ክርስቶስ ቀርበው በፊቱ ለቀረበለት ልመና እምነትሽ ታላቅ ነው፣ እንደወደድሽ ይደረግልሽ የማቴዎስ ወንጌል ምዕራፍ 15 ቁጥር 28 የሚል መልስ ደጋግሞ ይመልስ እንደነበር ተጽፎ እናገኛለን። ስለዚህ አማኙ ወደ ቅዱስ ቁርባን ሲቀርብ በውስጡ የተዛባ እምነት እንዳይኖረው ሊጠነቀቅ ይገባዋል። አማናዊው በምሴተ ሐሙስ ለደቀ መዛሙርቱ የሰጣቸውን በዕለተ ዓርብ በቀራንዮ መስቀል ላይ ለድኅነተ ዓለም የቆረሰውን ቅዱስ ሥጋና ክቡር ደሙን ነው። በዚህ ለሰራሁትና ንስሐ ለገባሁት ኃጢአት ስርየት አገኛለሁ፣ ከሚመጣ ኃጢአት የምጠበቅበት ኃይል አገኛለሁ። ክርስቶስ በእኔ እኔ በክርስቶስ እኖራለሁ፣ የዘላለምን ድኅነት አገኛለሁ፣ ከደዌ ሥጋ ከደዌ ነፍስ እጠበቃለሁ እያለ በፍጹም እምነት ሊዘጋጅና የተቀበለውን ከኃጢአት ርቆ በንጽሕና ሊጠብቅ እምነት መዘጋጀት ይኖርበታል። ሁለተኛ፣ አፋዊ ዝግጅት። ይህ አይነት ዝግጅት መሰረቱና ምንጩ ከላይ የጠቀስነውን እምነት ሆኖ አማኙ ለሚቀበለው መለኮታዊ ሥጋና ደም ያለውን እምነት አክብሮ የሚገልጽበትና እንደ ማንኛውም ምድራዊ ማዕድ እንዳልቆጥረው የሚመሰክርበት ጭምር ነው። ይህም በቤተ ክርስቲያኗ የሥርዓት መጽሐፍ ላይ ለምዕመኗ ተደንግጎ የምናገኘው ሲሆን አልፎ አልፎ አንዳንድ ሰዎች በዘልማድ የሚናገሩት ነገር እንደ ሕግ ተወስዶ ተደባልቆ አማኙን ግራ ሲያጋባው ይስተዋላል። በዚህ ክፍል ይህንን ለይተን ለመግለጽ ለማሳወቅ እንወዳለን። ወስብሐት ለእግዚአብሔር።